ስም አነባለሁ። እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 1 ከ1 እስከ 10 ነው ቁጥሩ። 10ሩንም ቁጥር አነባለሁ። እንዲህ ይላል ቁጥር 1፣ ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታችን በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን ጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁት፣ እኛንና ጌታን የምትመስሉ ሆናችሁ። ቁጥር 7 እንዲህ ይላል። ስለዚህ በመቄዶንያና በአካይያ ላሉት ምዕመናን ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያ በአካያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልገን ድረስ። አዲሱ ትርጉም እንደዚህ ይላል ይህንን አረፍተ ነገር። ስለዚህ እኛ በዚህ ጉዳይ ላይ ምንም መናገር አያስፈልገንም ይላል። በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል ይላል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱን ኢየሱስ ክርስቶስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖት ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። እንጸልይ። ጌታ ሆይ ና አንልህም፣ ነገር ግን የደቀ መዛሙርቶችህን አእምሮ እንደከፈትክ ያስተውሉ ዘንድ እነሆ የኤማውስ መንገደኞችን ቃልህን እንደተረጎምክላቸው የሊዲያን ልብ ከፍተህ ጳውሎስ ሲሰብክ ቃሉን እነሆ እንድትቀበል በእምነት እንደረዳሃት ማርያም እነሆ ስታስተምር ጌታ ኢየሱስ ቃልህን ሰምታ ከእሷ አይወሰድም እንዳልክ የማይወሰድብን እግዚአብሔር አምላክ ሆይ ለዘላለም ሰማይ ምድር ያልፋል፣ ቃል ግን አያልፍም። ከእኛ ጋር የሚቀረውን ሕያው ቃልህን ታስታጥቀን ትሰጠን ዘንድ ለምናውቀውም ደግሞ በልዩ መገለጥና መረዳት ይመጣልን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጊዜውና ሚዲያውን ተቆጣጠር። መንፈስ ቅዱስ you are omnipresent፣ አስተማሪው አንተ ነህና አስተምረን። በኢየሱስ ስም አሜን። እንግዲህ ዛሬ እንደ ዋነኛ ቁልፍ ቃል ያዝኩት ቁጥር 4 ነው። ቁጥር 4 እንዲህ ይላል፣ በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል የሚል ነው። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል ይላል። እስቲ ትንሽ ስለ election ወይም መለኮታዊ ምርጫ ትንሽ ልናገር እንደ መግቢያ ያህልና ወደ ዋናው point እመጣለሁ። መጽሐፍ ቅዱስ ስለ election ምን ይላል? ስለ ምርጫ ምን ይላል? በመዝሙር 47 ቁጥር 4 ላይ እንደዚህ ይላል፣ ለርስቱ እኛን መረጠን የተወደደውን ያዕቆብን ውበት ይላል። ለርስቱ እኛን መረጠን። By the way ወገኖቼ የእኛ ርስት እግዚአብሔር ነው። የእግዚአብሔር ርስት እኛ ነን። ስለዚህ እኛ የእግዚአብሔር ርስቶች ነን። እኛ ደግሞ እግዚአብሔር ደግሞ የእኛ ርስታችን ነው። እግዚአብሔርን ከወረስነው፣ ባህሪውን ከወረስነው፣ የእግዚአብሔርን ባህሪ የእኛ ካደረግነው፣ ጌታን መንግስት የእኛ ካደረግነው፣ የጌታ የሆነው ነገር ሁሉ የእኛ ነው የሚሆነው። ስለዚህ ርስታችን እግዚአብሔር ነው። ለእኔ ርስቴ እግዚአብሔር ነው እያልን ብዙ ዘምረናል እና ስለዚህ ለርስቱ እኛን መረጠን ይላል። እግዚአብሔር ደግሞ ርስት እንድንሆን እኛን elect አድርጎናል፣ መርጦናል። በኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ ምርጫው ደግሞ የተካሄደው በክርስቶስ ነው። ማንም ሰው እግዚአብሔር የሚመርጠው በክርስቶስ ነው። ከክርስቶስ ውጭ ምርጫ የለም። ክርስቶስን ያላማከለ ማንም ሰው ወደ እግዚአብሔር መጠጋትም እግዚአብሔር ካልመረጠ በክርስቶስ ካልሆነ ደግሞ ማንንም አይመርጥም። ስለዚህ ምርጫው የሚካሄደው በክርስቶስ ነው። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል ማቴዎስ 22:14 ላይ። ማለት እግዚአብሔር ብዙዎቹን ይጥራ እንጂ የተመረጡት ጥቂቶች ናቸው ይላል። መራጩ ደግሞ እኔ ራሴ ነኝ ይላል ጌታ። በዮሐንስ ወንጌል 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። ስለዚህ ምርጫ የእግዚአብሔር ነው። መራጩ ራሱ እግዚአብሔር ነው። በክርስቶስ ነው የሚመርጠው። ብዙዎች ይስሙ እንጂ የተመረጡ ጥቂቶች ናቸው ይላል። አንደኛ ተሰሎንቄ 5:9 ላይ ደግሞ አሁን በምናጠናው ላይ ምዕራፍ 5 ቁጥር 9 እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ እኛ ለቁጣ የተጠራን አይደለንም። ወደፊት ስለ rapture ከደረስን እዛ ላይ እናገረዋለሁ እና ስለዚህ ለቁጣ አልተጠራንም ይላል። ሮሜ ላይ ሮሜ 11 ከ3 እስከ 7 እንዲህ ይላል። ጌታ ሆይ ነቢያትን ገደሉ፣ መሰዊያዎችህንም አፈረሱ፣ እኔ ብቻዬን ቀረሁ፣ ነፍሴንም ይሿታል አለ። ማን? ኤልያስ። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱ 70,000 ሰዎች ለእኔ አስቀርቻለሁ። እግዚአብሔር ለእኔ አስቀርቻለሁ። ግን የሚገርማችሁ እንዲሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ይላል። እነዚህ በጸጋ የተመረጡ ቅሬታዎች እነማን ናቸው? ደግሞ በጸጋ እንጂ ምርጫ አሁን እንዲሁ መመረጥ የለም። የእግዚአብሔር ቃል ምን ይላል? ቁጥር 6 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷልና፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል። በጸጋ ነው ምርጫው የሚካሄደው፣ እሱም ደግሞ ከስራ አይደለም ይላል። አለበለዚያ ጸጋ መሆኑ ቀርቷል ይላል። እንግዲህ ምንድን ነው ይላል? እስራኤል የሚፈልጉትን አላገኙም፣ የተመረጡት ግን አገኙት ይላል። እስራኤል ምንድን ነበር የሚፈልጉት? እስራኤል በብርቱ የሚፈልጉት ጽድቅና ደህንነትን ነው፣ ግን ሊያገኙት አልቻሉም። ለምን? ምክንያቱም በክርስቶስ ማመን እምቢ አሻፈረኝ ስላሉ ብቻ ነው። ግን እስራኤል ሆነው እንደነ ጳውሎስ፣ እስራኤል ሆነው እንደነ ጴጥሮስ፣ እንደነ ዮሐንስ፣ ሌሎችም ደቀ መዝሙሮች እንደተመረጡ፣ ሴቶችም እነ ማርያም፣ እነ መግደላዊት ማርያም፣ ሌሎችም እነ የአልዓዛር እህት ማርያም፣ ማርታ፣ ሌሎችም ቅዱሳኖች እንደተመረጡ ከእስራኤል እነዛ remnant ይባላሉ፣ ቅሬታዎች ይላል። በጸጋ የተመረጡ ቅሬታዎች አሉ የሚላቸው በአዲስ ኪዳን አይሁዳዊ ሆነው ጌታን የተቀበሉ፣ ጌታ የመረጣቸው፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ያላቸው አሉ። አሕዛብም እንደዚሁ ወንጌልን ብዙዎች ይስሙ እንጂ የተመረጡት ጥቂቶች ናቸው ይላል። ስለዚህ ወገኖቼ እኛም በጸጋ ከተመረጡት ወገን ነን። አይሁድ ይሁን የግሪክ ሰው በጸጋ የተመረጥን እግዚአብሔር በመለኮታዊ ምርጫ የመረጠን ሰዎች ነው። ወደ ቁጥር 1 እሄዳለሁ። እንግዲህ ለምንድን ነው ይሄንን ያልከው የምትሉት በኋላ ላይ ስገባበት በደንብ clear ይሆንልናል። ቁጥር 1 ላይ ቅድም ያነበብኩት አንደኛ ተሰሎንቄ እንዲህ ይላል፣ ጳውሎስና ስልዋኖስ ጢሞቴዎስ በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እዚህ ላይ በመጀመሪያ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ ይላል። የጳውሎስ አገልግሎት ለአሕዛብ ሐዋርያነት ነው። ስልዋኖስ ሌላው ስሙ ሲላስ ይባላል። ማን እንደሆነ እናየዋለን። ሌላው ጢሞቴዎስ ነው። ጳውሎስ ሳውል የተባለው ነው። ማለት በሮማዊ ስሙ ጳውሎስ ነው። እንደገና በዕብራውያን ስሙ የዕብራይስጥ ስሙ ደግሞ ሳውል ነው።
ስለዚህ ሳኦል ሳኦል ስለምን ታሳድደኛለህ ብሎ በደማስቆ መንገድ የተገናኘው ጳውሎስ ሁለት ዜግነት አለው። ዕብራዊም ነው፣ ሮማዊም ነው። በሮማዊ ዜግነቱ ጳውሎስ ነው፣ በዕብራዊነቱ ግን ሳኦል ነው። ሐዋርያ ነው። ስልዋኖስስ የተባለው ነቢይ ነው። ስልዋኖስ ነቢይ ነው። በኢየሩሳሌም ለአንጾኪያ ቤተ ክርስቲያን የኢየሩሳሌም ጉባኤ በሐዋርያት 15ን ታሪክ ሄዳችሁ ተመልከቱት። ምክንያቱም ሲላስን እዛ ነው በደንብ የምናገኘው። ኢየሩሳሌም ይኖር የነበረ ነው፣ ከሐዋርያቶች ጋር ነበረ እና ጳውሎስ እና በርናባስ ከኢየሩሳሌም ጉባኤ ተልከው ወደ አንጾኪያ ወደ አሕዛብ ቤተ ክርስቲያን ምን ማድረግ እንዳለባቸው ለአሕዛቦች የተጻፈውን ደብዳቤ ሊያደርሱ ከሄዱት ከይሁዳና አንዱ ደግሞ ሲላስ ነው። ስለዚህ አብሮ የሄደ ነው። ስለዚህ ይሄ ጳውሎስ ያን ጊዜ ደብዳቤ ሊያደርስ ከነ ጳውሎስ ጋር ሄዶ በዛው ነው ሁለተኛ የሚሽነሪ ጉዞ ይዞት የሄደና የተሰሎንቄን ወንጌል ከጳውሎስ ጋር የሰበከው። ስለዚህ ስልዋኖስ ይባላል። ሌላ ስሙ ግን ሲላስ ነው። Profession እንትኑ office ኡ ነቢይነት ነው። ጢሞቴዎስ ፓስተር ነው። በኤፌሶን ቤተክርስቲያን እንዲያደራጅ ያስቀመጠው ነው። ለጳውሎስ መንፈሳዊ ልጁ ነው። በተለይ እናቱ አይሁዳዊ ሆና በጌታ ያመነች ነች። አባቱ ግን ግሪካዊ ነው። ስለዚህ ጢሞቴዎስን ጳውሎስ ገርዞታል። ምክንያቱም በእናቱ አይሁዳዊ ነበረ፣ መገረዝ ነበረበት። ነገር ግን አባቱ ግሪካዊ ስለሆነ አልፈቀደም መሰለኝ። በግሪኮች ደግሞ ነውር ነው መግረዝ አሕዛቦች ስለሆኑ። ስለዚህ ጢሞቴዎስን ገርዞ ጳውሎስ በኤፌሶን church ያደራጅ ዘንድ ያስቀመጠው ሰው ነው። የእነዚህ ሶስቱን mission ስንመለከት ሐዋርያ ነው ጳውሎስ፣ ስልዋኖስ ነብይ ነው። እንደገና ደግሞ ጢሞቴዎስ ፓስተር ነው። አያችሁ፣ እግዚአብሔር በሶስቱም ላይ የተለያየ ጸጋ አስቀምጧል። ዛሬ ቤተ ክርስቲያን በተለያየ ጸጋ ልትታነጽ ይገባታል። ወገኖቼ፣ ሰዎች የሰው ልጅ ማን ይሉታል ባለ ጊዜ አንዳንዶቹ ኤርሚያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ደግሞ ከነቢያት አንዱ ነው። ሁሉም ግን የጠራው አንድ office ነው። ሁሉም የነቢይነት office የሀገራችንን ሰዎች ይመስላሉ። ምክንያቱም የኢትዮጵያ ውስጥ አሁን በጣም ገዝፎ ያለው አንድ office ነው። ሰዎች ሁሉ የነብይን office ይወዳሉ። ወገኖች፣ ቤተ ክርስቲያን በአንድ የነብይ office ብቻ አትታነጽም። ሐዋርያም ያስፈልጋታል፣ ነቢይም ያስፈልጋታል፣ ፓስተርም ያስፈልጋታል፣ አስተማሪም ያስፈልጋታል፣ ወንጌላዊም ያስፈልጋታል። አምስቱንም office እግዚአብሔር የሰጠው ለቤተ ክርስቲያን ለዚህ ነው። ይህን ስላችሁ ስም ሁሉ የተሸከመ ነቢይ ነው ወይም ፓስተር ነው ወይም ሐዋርያ ነው ማለት አይደለም። ስምን ሰዎች ሊወስዱት ይችላሉ። ጸጋን ግን የሚያድል መንፈስ ቅዱስ ነው። ስለዚህ ሰዎችን የምታውቋቸው ደግሞ በሚያንጹት ጸጋ ባላቸው በተሰጣቸው ጸጋ ነው እንጂ ስም ስለተሸከምን ፓስተር መሆን አንችልም፣ ነቢይ መሆን አንችልም፣ ሐዋርያ መሆን አንችልም። ይሄንን የሚያደርግ መንፈስ ቅዱስ ወይም ኢየሱስ ራሱ ነው። ስለዚህ ለዚህ ሰዎች ናቸው የተሰሎንቄን ቤተ ክርስቲያን ሲያንጹ የነበሩ። ጳውሎስ plant ሲያደርግ ከጢሞቴዎስ ከነቢዩ ስልዋኖስ ወይም ከሲላስ ጋር ነበረ። ከዛ ደግሞ ጢሞቴዎስን እንደላከላቸው ጢሞቴዎስ ደግሞ እንደ ፓስተር ችን church እንዴት እንዳደራጀ ወደፊት እናያለን። በዚህ ቦታ ታዲያ ምን ይላል? ጳውሎስ፣ ስልዋኖስ፣ ጢሞቴዎስ በእግዚአብሔር አብ በጌታችን በኢየሱስ ክርስቶስ ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ቤተ ክርስቲያን ማለት ትክክለኛ ብዙ ጊዜ የሚተረጎመው assemble ተብሎ ነው። Assemble ማለት ስብስብ ማለት ነው። ነገር ግን ወገኖቼ ዛሬ ብዙ ስብስብ አለ። ብዙ ሰዎች ስለተሰበሰቡ assemble ብለን ቤተ ክርስቲያን ልንል እንችላለን። ግን ትክክለኛ meaning ኡ ኤክሌዥያ የሚል የግሪክ ትርጉም ነው ያለው። ኤክሌዥያ ማለት ምን ማለት ነው? The called out ማለት ነው። ቅድም እንደነገርኳችሁ እግዚአብሔር የመረጣቸውን ይጠራቸዋል። ተጠርተው የወጡ ማለት ነው። ተጠርተው ከየት ነው የወጡት? ከዚህ ዓለም የወጡ፣ ከጨለማው መንግስት የወጡ፣ የእግዚአብሔር divine calling ደርሷቸው፣ ለምሳሌ አብርሃም እንደተጠራ፣ እግዚአብሔር ከኡር ምድር እንደጠራውና እንደወጣ ተጠርተው የወጡ ማለት ነው። ከወጡ በኋላ የተሰባሰቡ፣ that is ቤተ ክርስቲያን ማለት ያ ነው። ወገኖቼ፣ ዛሬ ቤተ ክርስቲያን ተብሎ ግን ከዓለም ያልወጡ፣ አንዳንዴም ቃልቻ ቤት የሚሄዱ አሉ። ግን ቤተ ክርስቲያን ይላሉ። ከዓለም ያልወጡ፣ ከሴጣን መንግስት ገና ያልወጡ፣ ስማቸው በሕይወት መዝገብ ላይ ያልተጻፈ፣ እግዚአብሔር በ kingdom ኡ የማያውቃቸው፣ በሕይወት መዝገብ የማያውቃቸው፣ እነግራችኋለሁ፣ ስማችን በሕይወት መዝገብ ላይ ካልተጻፈ፣ ዳግም ካልተወለድን በቀር ወገኖቼ የክርስቶስ አካል ልንሆን አንችልም። በክርስቶስ ኢየሱስ body ውስጥ baptized የምንሆነው፣ by the way በክርስቶስ አካል ውስጥ ተጠምቃችኋል ይላል። ይህ ማለት በውሃ መጠመቅ ሳይሆን በአካል ውስጥ መግባት ማለት ነው። ስለዚህ አካል ውስጥ ያልተጠመቅን ያልገባን ሰዎች ቤተ ክርስቲያን ልንሆን አንችልም። ቤተ ክርስቲያን የገሃነም ደጆች አይችሏትም ሲል ይህ መንፈሱ sealed ያደረጋቸው፣ የእግዚአብሔር መንፈስ ያደረባቸው፣ የእግዚአብሔር dwelling place ሲሆን ወይም አካላቸው ራሱ መቅደስ የሆነ እነሱ ናቸው ቤተ ክርስቲያን ማለት። ሌላው ጳውሎስ እዚህ ምን ይላል? ጸጋና ሰላም ለእናንተ ይሁን ይላል። ለምንድን ነው ጸጋና ሰላም ብዙ ጊዜ የሚለው? በግሪኮች ጸጋ ሰላምታ ነው። በአይሁዶች ደግሞ ሻሎም የሚለው ደግሞ ሰላም ማለት ሰላምታ ነው። ስለዚህ ጳውሎስ የግሪክ ሰዎችንም እንደገና ደግሞ አይሁዶችንም address ሊያደርግ ሲፈልግ ጸጋና ሰላም ለእናንተ ይሁን። ለምን? በተሰሎንቄ አይሁዶች አሉ፣ በተሰሎንቄ ደግሞ የግሪክ ሰዎች አሉ። By the way አገሪቷ የግሪክ አገር ነች፣ መቄዶንያ ወይም ደግሞ ተሰሎንቄ ያለው። ሆኖም ግን አይሁዶች በተበተኑበት አገር ሁሉ ስላሉ፣ አንድም ደግሞ ጳውሎስን የሚያሳድዱት እነዚሁ አይሁዶች ስለነበሩ በዛም በተሰሎንቄ፣ ስለዚህ ሁለቱንም address ለማድረግ ነው ጸጋና ሰላም ለእናንተ ይሁን ይላል። ጸጋ ለግሪኮች ሰላምታ ነው። ሰላም ሻሎም የሚለው ደግሞ ለአይሁዶች ነው። እንደዚህ ይላል፣ በጌታችን በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች። እዚህ ጋር ለምንድን ነው ጳውሎስ በእግዚአብሔር አብ በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል? እዚህ ጋር ምንድን ነው የምንመለከተው? የተሰሎንቄ ሰዎችን ዜግነት እናያለን። ዜግነታቸው የተሰሎንቄ መንግስት የኔ ናቸው፣ ዜግነታቸው ተሰሎንቃዊ ነው ይላል። እግዚአብሔር ደግሞ የእግዚአብሔር አብና የጌታ የኢየሱስ ክርስቶስ ለሆኑት ሲል ሰማያዊ ዜግነት ላላቸው ማለት ነው። ሌላው አድራሻቸውንም ማየት እንችላለን። Physically ያሉት በ geographically ስንመለከት location ኣቸው በ Europe ውስጥ ነው፣ በመቄዶንያ ነው፣ በተሰሎንቄ ነው፣ እዛ ነው ያሉት። ነገር ግን spiritually ስንመለከት፣ በሰማያዊ ደግሞ ስንመለከት in Christ ነው ያሉት፣ በክርስቶስ ነው ያሉት። ወገኖች፣ አንዳንዴ በአንድ ከተማ ሆነን አንዳንዶቹ geographically አብረውን እያሉ፣ physically አብረውን እያሉ ግን በክርስቶስ ውስጥ ስላልሆኑ በሰማያዊ አድራሻ የላቸውም። አንዳንዴ ደግሞ እኛ እዚህ አሜሪካ እየኖርን ኢትዮጵያ ውስጥ ያለ ሰማያዊ ዜግነት ያለው the same አድራሻ ያለን ሰዎች አለን በ Universal Church። Physically ግን ላንገናኝ እንችላለን። Physically ደግሞ እዚህ አብረን እያለን አንዳንዶቹ ከእኛ ጋር ሰማያዊ አድራሻ የሌላቸው ናቸው። ሌላው ownership ባለቤትነት ስንመለከት ብዙዎቹ የኔ ይሏቸዋል። የተሰሎንቄን ቅዱሳን የኔ የሚላቸው ባለትዳር ሚስት ያለው የኔ የሚለው አለ፣ ባል ያለው የኔ የሚለው አለ፣ ልጆች፣ አባት፣ አገር፣ መስሪያ ቤት ሁሉም የኔ የሚላቸው ብዙ ነው። የሚገርማችሁ ግን የተሰሎንቄ ቅዱሳንን ስንመለከታቸው ምን ይላል? የእግዚአብሔር አብ የጌታ የኢየሱስ ክርስቶስ ለሆኑት ለተሰሎንቄ፣ they are belongs to God፣ የጌታ የኔ ደግሞ ይላቸዋል። ምክንያቱም የጌታ ናቸው፣ በደም ተዋጅተዋል፣ በዋጋ ተገዝተዋል፣ የራሳቸው አይደለም። ስለዚህ ማንም የኔ ቢላቸው፣ even ሚስት ድና ባል ባይድን ባልየው የኔ ነሽ ቢላትም ግን እሷ የክርስቶስ ነች። ስለዚህ እነዚህ ሰዎች ownership አላቸው፣ እግዚአብሔር ባለቤታቸው ነው። አድራሻቸው ሰማያዊ ነው። ዜግነታቸው ሰማያዊ እንደሆነ በዚህ ቦታ እንመለከታለን። ዋናው point እንግዲህ እዚህ ላይ አስምሩልኝ። ቁጥር 4፣ በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል። ጳውሎስ ምን ማለቱ ነው? እሱ አይደለ እንዴ ወንጌል የሰበካቸው? ምን ለማለት ፈልጎ ነው እንደተመረጣችሁ አውቀናል የሚል? ሐዋርያው ጳውሎስ ራሱ ሄዶ አይደለ እንዴ mission አገልግሎት በ second missionary journey ው የሰበካቸው? ለ3 ሰንበት ባለፈው ሳምንት አይተናል። ከመጽሐፍ ቅዱስ እያጣቀሰ እየተረጎመ የሰበካቸው አይደለም ወይ? እንደተመረጣችሁ አውቀናል። እንዴ ቀድሞ አላወቀም ነበር ማለት ነው? በሐዋርያት ሥራ ምዕራፍ 17 ቁጥር 4 ላይ ባለፈው እንዳየነው ከእነርሱ አንዳንዶቹ ተረድተው ከሚያመልኩትም ወይም ከግሪክ እግዚአብሔርን የሚፈሩ ሰዎች ብዙዎች ከብዙ ሴቶች ጥቂቶች አይደሉ ይላል። ከጳውሎስና ከሲላስ ጋር ተባበሩ ይላል። እነዚህ ሰዎች ተባብረዋቸዋል ከነ ጳውሎስ ጋር፣ ጌታን ተቀብለዋል። ግን ጳውሎስ ከተሰሎንቄ ተሰዶ ከወጣ በኋላ መልእክት ጽፎ ምን ይላል? አሁን እኛ እንደተመረጣችሁ አውቀናል። ቀድሞ አላወቀም ወይ? ለነ ጳውሎስ ሲሉ እነዚህ ደግሞ ኢያኖስ ቤት፣ በተለይ የኢያኖስ ቤተሰብ ጳውሎስና ሲላስን በቤት አስተናግደው ነበር። ስደት መጥቶባቸው በዋስ እስኪለቀቁ ድረስ ወደ ሸንጎ እያዳፉ ነበር የወሰዷቸው። እነዚህ ሰዎች ጳውሎስ ዛሬ እንደተመረጣችሁ አውቀናል ይላል በምዕራፍ 1 ላይ። ሐዋርያ ስራ ላይ ግን ስንመለከት እነዚህ ሰዎች እንዴት ጳውሎስ እንዳገለገላቸው ሳምንት አይተናል። ጸልዮላቸው የለም ወይ? አስተምሯቸው የለም ወይ? ሰብኳቸው የለም ወይ? መጽሐፍን ተርጉሞላቸው የለም ወይ? ማን ያውቃል አጥምቋቸውስ እንደሆነ። ነገር ግን እንደተመረጣችሁ አውቀናል ይላል። እንደተመረጣችሁ አውቀናል ሲል ጳውሎስ ምን ማለቱ ነው? ለኤፌሶን ቅዱሳን በምዕራፍ 1 ቁጥር 4 ላይ ቅድም እንዳነበብኩት ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠሩ የኤፌሶን ቅዱሳን እንደተመረጡ ይሄ እውቅና አለው ጳውሎስ። እንደዚህ አይነት knowledge ያለው ሰው እነዚህን ሰዎች ግን መልእክት ልኮ ነው አሁን እንደተመረጣችሁ አውቀናል የሚላቸው። ቀድሞሳ እንደተመረጡ አላወቀም ማለት ነው። ሐዋርያው ጳውሎስ ዓለም ሳይፈጠር እንደተመረጡ እንዳወቀ ለኤፌሶን ቅዱሳን መስክሯል። እዚህ ጋር አንድ ነገር ልናስተውል ይገባል። እንግዲህ እዚህ ላይ ነው መጽሐፍትን ስንተረጉም መጠንቀቅ አለብን ወገኖቼ። መጽሐፍትን በተጻፈበት መንፈስ ካልተረጎምነው እንስታለን፣ እንሳሳታለን፣ እናስታለን። ስለዚህ ጳውሎስ ምን ሊል ፈልጎ ነው? ጳውሎስ አንደኛ በእግዚአብሔር እይታ የሚያየው አለ፣ በራሱ ደግሞ እይታ የሚያየው አለ። በእግዚአብሔር እይታ እነዚህ የተሰሎንቄን ክርስቲያኖች ስንመለከት ወይም በእግዚአብሔር መነጽር ወይም በእግዚአብሔር perspective ወይም በእግዚአብሔር point of view ስንመለከት በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ ሆኖም ጌታ ለእርሱ የሆኑትን ያውቃል። ወገኖች፣ በእግዚአብሔር እይታ ስንሄድ ሰዎች ይመረጡ አይመረጡ፣ እናንተ እኔ ልመረጥ አልመረጥ፣ እናንተ ተመረጡ አትመረጡ፣ የሚታወቀው በእግዚአብሔር እይታ እግዚአብሔር የራሱ የሆኑትን ያውቃል ነው የሚለው። በጉን ከፍየሉ ያውቀዋል። ማን በግ እንደሆነ፣ ማን ፍየል እንደሆነ፣ ማን ስንዴ እንደሆነ፣ ማን እንክርዳድ እንደሆነ፣ ማን ፍሬው ጣፋጭ እንደሆነ፣ ማን ፍሬው መራራ እንደሆነ፣ ማን ድሃ እንደሆነ በእግዚአብሔር ዘንድ የሰምርኔስን ቤተክርስቲያን ሲያት ባለጸጋ ይላታል፣ የሎዶቅያን ሲያት ድሃ ይላታል። ሰው ግን ሲያያቸው ሁለቱም የተገላቢጦሽ ነው። ሎዶቅያን በጣም rich ነች ነው የሚለው። ግን እግዚአብሔር ማን ድሃ እንደሆነ፣ ማን ባለጸጋ እንደሆነ፣ ማን ሰማያዊ treasure እንዳለው እንደሌለው እግዚአብሔር ያውቃል። የራሱ የሆኑትን ያውቃል።
በእግዚአብሔር እይታ ነገሮችን ስናይ ሰዎች ተመረጡ አልተመረጡ ጌታ የራሱ የሆኑትን ያውቃል። እግዚአብሔር እይታ እግዚአብሔር የራሱ የሆኑትን ያውቃል። ማን በብርሃን እንደሚመላለስ፣ ማን በጨለማ፣ ማን አስመሳይ ጴንጤ እንደሆነ፣ ማን እግዚአብሔርን መሳይ እንደሆነ እግዚአብሔር ያውቃል። የራሱ የሆኑትን ያውቃል። ግን ሰዎችስ ያውቃሉ ወይ? ጳውሎስ አሁን እዚህ ጋር እንደተመረጣችሁ አውቀናል ይላል። አያችሁ፣ ሰዎች መመረጣችንን ለማወቅ evidence ይፈልጋሉ። እግዚአብሔር የራሱ የሆኑትን ዓለም ሳይፈጠር በፊት በፊቱ ነውር የሌለን አድርጎ አውቆ ገና ገና በኃጢአት ተጨማልቀን መርጦ አድኖናል እና እያወለቀልን፣ እየለወጠን፣ እያሳደገን ሊታገሰን ይችላል። ሰዎች ግን መዳን አለመዳናችንን፣ መመረጥ አለመመረጣችንን evidence ይፈልጋል። እኔስ እግዚአብሔር ከመረጠኝ ምን አገባው ሰው ከፈለገ ይቀበለኝ አይቀበለኝ ማለት አንችልም ወገኖቼ። Okay፣ ተመርጫለሁ፣ እግዚአብሔርም አውቋል። ታዲያ እኔ ምድር ላይ ምን እሰራለሁ? መሄድ ነዋ፣ መሰብሰብ ነው ያለብኝ። ጳውሎስ እኮ ብኖር እዚህ ለእናንተ ጥቅም ነው ነው ያለው። ብሞት ግን ይሻለኛል፣ ወደ ጌታ እሄዳለሁ። ብኖር ግን ለእናንተ ነው የምጠቅመው ብሏል። እግዚአብሔር እኮ እዚህ ሲያስቀምጠን ለሰዎች ብርሃን፣ ለሰዎች ጨው፣ ለሰዎች ምስክር ሊያደርገን ነው። እግዚአብሔር አንዴ መርጦኛል፣ እግዚአብሔር አውቆኛል፣ ሰው ምን አገባው ለእኔ ብለን እንደፈለግን ልንሆን አንችልም። ጳውሎስ እንደተመረጣችሁ አውቀናል። ምን ያሳዩት evidence አለ ማለት ነው። አንድ የተመረጠ ሰው በምን ይታወቃል ብትሉ ሰዎች ከፍሬያችሁ ነው የሚያውቋችሁ ነው የሚለው። ጳውሎስ እነዚህን የተሰሎንቄ ክርስቲያኖች ፍሬ ሳያይባቸው አልቀረም ማለት ነው። እናየዋለን። ሌላው ከፍቅራችሁ ደቀ መዛሙርቴ መሆናችሁ ይታወቃል ብሏል። እርስ በርሳችሁ ብትዋደዱ የእኔ ደቀ መዝሙር መሆናችሁ ሰዎች ያውቃሉ። እኔ እንደሆነ ባትወዱም እንኳን ኃጢአተኛም ብትሆኑ ከነ ቆሻሻ ከነ ምናምንቴ ተቀብያችኋለሁ፣ ግን እንድትለወጡ ብዬ እንጂ እግዚአብሔር በዚሁ እንድትቀጥሉ አይደለም ብሎ ሊታገሰን፣ ሊያሳድገን፣ ሊያጥበን፣ ሊያጸዳን፣ ሊያሳምረን ይችላል እግዚአብሔር። ሰው ግን እያንዳንዳችን መመረጣችንን፣ መጠራታችንን፣ የክርስቶስ ደቀ መዝሙር መሆናችንን evidence ይፈልጋል። ስለዚህ ከፍሬያቸው ታውቋቸዋላችሁ ይላል። የጌታ እንሁን አንሁን ሰው የሚያውቀው በዚህ ነው። ሌላው መመረጣቸውን የተሰሎንቄ ክርስቲያኖችን የሚያውቁ በምንድን ነው? ሌላው ደቀ መዝሙር መሆናቸው ከፍቅር ነው የሚታወቀው። ሌላው የባህሪ ለውጥ ሲኖር ነው። ወገኖቼ፣ ሁላችንም አገልጋይ ሆነን እንደው መንፈሱን እግዚአብሔር ስላፈሰሰብን፣ በጸጋ ስጦታ ስላንበሸበሸን ልናገለግል እንችላለን፣ ስጋዊ ሆነም ማለት ነው። ግን መለወጣችንን ሰዎች እንደ እከሌ አድርገ የሚለው የ character ለውጥ ሲኖር ብቻ ነው። በዚህ ነው የሚያውቁት ሰዎች እከሌ ተመርጧል፣ በእርግጥም እሱ የጌታ ነው የሚለው የ character ለውጥ ሲመጣ ነው። በጸጋ ማገልገላችን መመረጣችንን አያሳብቅም። ሌላው ከመዓዛ ወገኖች፣ የክርስቶስ መዓዛ አለ። ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ ነን ይላል ጳውሎስ። ቆንጆ የሆነ መዓዛ አለው። ክርስቶስ ጋር የከረመ የዋለ ሰው መዓዛ አለው። በመዓዛ እንታወቃለን። ሌላው ተጽዕኖ አምጪነት፣ ብርሃንና ጨው ተጽዕኖ አምጪዎች ናቸው። የዓለም ብርሃን ናችሁ ሲለን ተጽዕኖ አምጪ influencer ስለሆንን ነው። ለዚህ ነው ሰዎች በእርግጥ እንደተመረጥን የሚያውቁት ተጽዕኖ ስናመጣ ነው፣ ብርሃንና ጨው በመሆን። ሌላው ደግሞ ምንድን ነው? ስራ ያለው እምነት ካለን፣ እምነት ካለ ስራ በራሱ የሞተ ነው ይላል። ስለዚህ ያዕቆብ የሚያወራው ከእግዚአብሔር እይታ አንጻር ሳይሆን ጳውሎስ በእርግጥ በሮሜ ላይ ስራ እንደማያድን፣ ሰው እንዲያው በጸጋ እንደሚድን አለ። ያዕቆብ ግን አዎ እግዚአብሔር መርጦ ሊሆን ይችላል፣ እግዚአብሔር አድኖ ሊሆን ይችላል። እሱን የማውቅ የለም። እግዚአብሔር የመረጣቸውን የራሱ የሆኑትን እሱ ያውቃል። እኔ ግን የማውቅ እምነት ስራ ሲኖረው ነው። እምነት ስራ ከሌለው የሞተ ነው ነው የሚለው። ስለዚህ ጳውሎስ እንደተመረጣችሁ አውቀናል ይላል። ወገኖቼ፣ መመረጣችንን ሰዎች ያውቃሉ? አገልጋዮች ያውቃሉ ወይ? ያገለገሉን እንደነ ጳውሎስ ያውቃሉ ወይ?
ቤተሰቦቻችን፣ ወገኖቻችን፣ አብረውን የሚሰሩ መመረጣችንን ያውቃሉ ወይ? የሚያሳብቅ ነገር አለ? መዓዛ አለው? ፍሬ አለው? መመረጣችንን አሁን እግዚአብሔር ያውቃል ብለን ብቻ የምንዘጋው ጉዳይ አይደለም። ሰዎች ማወቅ አለባቸው። የተሰሎንቄ ክርስቲያኖች ጳውሎስ እንደተመረጡ ያወቀበት ጥቂት evidence ኦች አሳይቻችሁ እጨርሳለሁ። አንደኛ፣ መመረጣቸውን ያወቀበትን ነገር እናያለን። ከቁጥር 2 ጀምሮ አነባለሁ። እንደዚህ ይላል ጳውሎስ፣ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን ጽናት በአምላካችን በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል። በምን አወቀ ጳውሎስ? አዎ፣ ስለሰበካቸው፣ ስላገለገላቸው፣ ስለጸለየላቸው። እሱ በቂ አይደለም። እሱ በቂ አይደለም። ብዙዎችን ሰብከናል፣ ብዙዎችን አገልግለናል፣ ብዙዎችን ደግሞ ጸልየንላቸዋል። Still በጌታ ቤት ያልጸኑ ሊኖሩ ይችላሉ። Backslide ም ያደረጉ ሊኖሩ ይችላሉ። ለጊዜው ለጊዜው ቤተ ክርስቲያን ደርሰው የተመለሱም ሊኖሩ ይችላሉ። Genuine አማኞች መሆናቸውን ሰዎች በምንድን ነው የሚያውቁት? በእርግጥ ጳውሎስ የተሰሎንቄ ክርስቲያኖች ለ3 ሳምንት፣ ለ3 ሰንበት ነው። ከዛ በኋላ በስደት ወጥቷል። ከዛ ቤሪያ ነው ሄደው፣ ከቤሪያ አቴንስ ነው ሄደው፣ ከአቴንስ በኋላ ቆሮንቶስ ነው ሄደው። ጳውሎስ ግን ተመልሶ እንዳይገባ ባለፈው ነግሬያችኋለሁ። እነዛ ወገኖች ዋስ ጠርተው ስለነበረ ተመልሶ የመግባት እድሉ ስለተዘጋበት መልእክት ነው የላከላቸው። የመጀመሪያው የ First ተሰሎንቄ የተባለው ነው። ይህን ተሰሎንቄ መልእክት ግን ሲልክላቸው ጢሞቴዎስን ልኮ ጢሞቴዎስ ስለ እነሱ good report ነግሮት ነው በእርግጥም እንደተመረጡ አወቅኩ የሚለው። ወገኖቼ፣ የመጀመሪያ የመመረጣቸው ምክንያት ወይም ጳውሎስ አይቶ በእርግጥም እግዚአብሔር እንደመረጣችሁ እኔ ስለሰበኩላችሁ አይደለም፣ እኔ ስለጸለይኩ ሳይሆን ፍሬያችሁ ይናገራል ብሎ የሚላቸው ምንድን ነው? በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ ይላል። የተሰሎንቄ ክርስቲያኖች ወገኖቼ መመረጣቸው የታወቀው ስራ ያለው እምነት ነበራቸው። ይሄ ነው ወገኖቼ፣ ስራ ከሌለው እምነታችን የሞተ ነው። ያዕቆብ እንደዚህ ይላል፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢሏቸው ለሰውነት ግን የሚያስፈልገውን ባትሰጡ ምን ይጠቅማችኋል? እንዲሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። የተሰሎንቄ ክርስቲያኖችን ስራ ያለው እምነት ነበራቸው። ይሄን ስላየባቸው ነው በእርግጥም እናንተ እንደተመረጣችሁ አውቀናል። ወገኖቼ፣ ስራ ያለው እምነት እንዴት ይገኛል? ጥሩ ጥያቄ ነው። ስራ ያለው እምነት ለማግኘት ሶስት ነገሮች ማስተዋል አለብን። የሶስት ነገሮች አስተዋጽኦ ነው። ከዚህ በፊት ያዕቆብ መልእክትን ሳስተምር ትዝ ይለኛል፣ ነግሬያችኋለሁ። ያዕቆብ ምዕራፍ 2 ላይ ከረሳችሁት፣ ዛሬም ደግሞ ጌታ ያስታውሰናል። ምን ችግር አለበት? ሶስቱ ነገሮች ምንድን ናቸው? የሶስት ነገሮች አስተዋጽኦ ያስፈልጋል። አንደኛው intellectual element involve ማድረግ አለበት። ይህ ማለት ምንድን ነው? አእምሯችን። ሁለተኛው emotional element involve ማድረግ አለበት። ይሄ ምን ማለት ነው? ስሜታችን። ሌላው volitional element involve ማድረግ አለበት። ይሄ ምንድን ነው? ፈቃዳችን። አንድ ሰው አእምሮ በእግዚአብሔር ቃል የእግዚአብሔርን ቃል ሰምቶ አውቆ፣ ምክንያቱም እምነት ከመስማት መስማትም በእግዚአብሔር ቃል ነው። አውቆ ስሜቱ ወይ መደሰት ወይ ደግሞ ማዘን ወይም ደግሞ እግዚአብሔር የሚሰማው ሊሰማ ይገባል። ኃጢአት ሰርቶ ከሆነ ሊያዝን ሊጸጸት ይገባዋል። የእግዚአብሔርን ፈቃድ አድርጎ ከሆነ ደግሞ ሊደሰት ሐሴት ሊያደርግ ይገባዋል። ምክንያቱም እምነት ዝም ብሎ አእምሮ ጋር ብቻ አይደለም፣ ጥቅስ ማወቅ ብቻ አይደለም፣ ስሜትም ጋር ይመጣል። ስሜት ጋር ብቻ አይቀርም፣ ደግሞ ታዛዥነት አለበት፣ ፈቃድን ማድረግ አለበት። ያዕቆብ እንግዲህ ምንድን ነው የሚላቸው? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ሆነው የዕለት ምግባቸውን ቢያጡ፣ ለምንድን ነው የሞተ እምነት? በምን ምክንያት ነው እምነት የሚሞተው? ይሄ intellectual element ብቻ ሆኖ ጥቅስ ብቻ ማወቅ፣ እግዚአብሔርን ብቻ ማወቅ፣ በቃል በ information አውቀን ስሜታችን ጋር የማይደርስ ከሆነ፣ ፈቃዳችን ወደ መታዘዝ ካላመጣን ወገኖቼ እምነት አለን፣ እምነታችን ጎደሎ ነው። ስለዚህ ምንድን ነው? እምነታችን የሞተ እምነት እንጂ ሕያው እምነት አይሆንም። እምነት ነው የሚባለው ግን የሞተ እምነት። ስሜትም አለመነካቱን አሁን ከዚህ ራቁታቸውን ቢሆኑ የዕለት ምግባቸውን ቢያጡ ከእናንተ አንዱ በደህና ሂዱ እሳት ሙቁ የሚለው አንደኛ ዮሐንስ ላይ እንደዚህ ይላል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት፣ ርኅራሄ emotion ነው ወገኖቼ፣ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አያችሁ፣ አንድ ሰው ወንድሙ ተርቦ፣ አዎ እግዚአብሔርን አውቃለሁ ይላል፣ እግዚአብሔርን አምናለሁ ይላል። ግን ርኅራሄ ከሌለው፣ በአምሳያው የተፈጠረ ወንድሙ ተርቦ ተቸግሮ ካልራራለት የዚህ ሰው እምነት intellectual ብቻ ነው፣ ማለት የአእምሮ ብቻ ነው፣ ጥቅስ ብቻ ነው የሚያውቀው፣ ስሜቱ የማይነካ። ስለዚህ ስሜቱ involve ካላደረገ እምነቱ የሞተ ነው። ሌላው ፈቃዱ። መጥምቁ ዮሐንስ እንደዚህ ይላል በሉቃስ 3:10 እስከ 11፣ ሕዝቡን እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶ ሁለት ልብስ ያለው ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ ይል ነበር። ይህ volitional element involve ሲያደርግ ነው። ካለ ሁለት አንዱን አካፍል፣ በቃ ካለ ምግብ አካፍል፣ አድርገው፣ action ውስጥ ግባ። That is faith። ስለዚህ ፈቃዳችንም ስሜታችንም አእምሯችንም involve የሚያደርግበት ከሆነ እሱ እምነት ሕያው እምነት ነው። Dynamic faith ይባላል። Powerful የሆነ። ነገር ግን ስሜታችን involve ካላደረገ፣ ቃል ሰምተን የእግዚአብሔር ቃል መጥቶልን ወይ በኃጢአታችን ተጸጽተን ንስሐ ማንገባ ወይ ደግሞ እግዚአብሔር ወቅሶን የማይሰማን ወይም ደግሞ የእግዚአብሔር ነገር ነክቶን ማንደሰት ከሆነ ችግር አለ ማለት ነው እምነታችን ጋር። ወይ ደግሞ ወደ መታዘዝ የማንመጣ ከሆነ volitional element እና emotional element involve ስለማያደርጉ ጥቅስ ብቻ ከሆነ፣ እውቀት ብቻ ከሆነ፣ በዛው ላይ ከቆመ እምነት የሞተ ነው ነው የሚለው ያዕቆብ። የተሰሎንቄ ክርስቲያኖች ጳውሎስ ሲመለከታቸው እንደዚህ አይደሉም። ስሜታቸው የተነካ፣ ፈቃዳቸው የተሰጠ፣ የእግዚአብሔርን ቃል ከጳውሎስ እንደ እግዚአብሔር ቃል የተቀበሉ። ስለዚህ እምነታችሁ ስራ ያለው ነው። ስለዚህ የእናንተን መመረጥ እኛ አውቀናል። ያዕቆብን ቢጠየቅ እነዚህማ ድነዋል ነው የሚለው። ለምን? እምነታቸው ስራ ስላለ። ወገኖቼ እግዚአብሔርማ የራሱ የሆኑትን ያውቃል። እግዚአብሔር ራሱን ያውቁታል። ግን እኛ ሰዎች ያውቁልናል ወይ? መዳናችንን ያውቃሉ? መመረጣችንን ያውቃሉ? ወገኖቼ ስራ ከሌለው እምነታችን ሰዎች መመረጣችንን መዳናችንን አያውቁም። ስለዚህ እምነታችን ስራ ሲኖር ማውራትም አያስፈልግ፣ ስራው ራሱ ይናገራል። ሁለተኛው ጳውሎስ መመረጣቸውን በምን አወቀ? ስለሰበካቸው፣ ስላስተማራቸው፣ ስለጸለየላቸው፣ ስለጾመላቸው፣ በእነሱ ፊት በጥንቃቄ ስለተመላለሰ ያ ብቻ በቂ አይደለም።
ያ ብቻ በቂ አይደለም። አዎ፣ እሱ የእሱን አስተዋጽኦ የሚገባውን ሁሉ አድርጓል። የእነሱ respond ግን ምን ነበር? አያችሁ፣ በጸሎታችን ጊዜ ስለ እናንተ ስናስብ ስለ እምነታችሁ ስራ ካለ በኋላ የፍቅራችሁ ድካም የኔ ደቀ መዝሙር መሆናችሁን ሰዎች የሚያውቁ አለ ጌታ ኢየሱስ። ሰዎች የሚያውቁ፣ እኔም አውቁ አላለም። ሰዎች የሚያውቁ ከፍቅራችሁ ነው ብሎ። ወገኖቼ፣ ሰዎች መመረጣችንን በምን ያውቃሉ ብንል ከፍቅር ነው። ዮሐንስ ወንጌል 13:35 ላይ እርስ በርሳችሁ በፍቅር ቢኖራችሁ፣ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ አለ። አንደኛ ዮሐንስ 3:18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃል በአንደበት አንዋደድ ይላል። እምነታችሁ፣ ፍቅራችሁ ስራና እውነት እንደዚሁም ደግሞ ቃልም ይኑረው። ቃል ብቻ ከሆነ ግን እሱ እውነተኛ ፍቅር አይደለም እያለ ነው። ይሁዳ ሲጽፍልን እንደዚህ ይላል። ይሁዳ ምዕራፍ 1 ነው ያለው፣ ሌላ ምዕራፍ የለውም። ቁጥር 2 ላይ ወደ ዘላለም ሕይወት የሚወስደን የጌታችን የኢየሱስ ክርስቶስ ምሕረትን ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በማን ፍቅር? በእግዚአብሔር ፍቅር። ክርስቲያን ራሱን መጠበቅ ያለበት በእግዚአብሔር ፍቅር ነው። ዛሬ ፍቅር አለ የለም? አለ። ግን ምን አይነት ፍቅር ነው ነው ጥያቄው። ምን አይነት? ሰው እኮ ገንዘብም ይወዳል፣ ተድላን ይወዳል ከእግዚአብሔር ይልቅ። እሱም እኮ ፍቅር ነው። ግን በእግዚአብሔር ፍቅር ነው ራሳችሁን ጠብቁ የሚለው። እኛ እግዚአብሔርን እንደወደድነው ሳይሆን እግዚአብሔር እኛን በወደደበት ፍቅር ማለት ነው። እስቲ ስለ ፍቅር አይነቶች ትንሽ ልንገራችሁ። ምክንያቱም በእግዚአብሔር ፍቅር ሰው ራሱን የሚጠብቀው በመጀመሪያ የእግዚአብሔር ፍቅር ምን አይነት እንደሆነ ሲያውቅ ነው። የመጀመሪያው ኤሪዮስ ይባላል። ኤሪዮስ ማለት በተቃራኒ ጾታ መካከል ያለ ፍቅር ነው። ወንድ ሴትን፣ ሴት ወንድን መውደድ፣ ባልና ሚስት። በዚህ ፍቅር ወገኖቼ የጌታ ምጽአት አንጠብቅም። እርግጥ ነው በተቃራኒ ጾታ መካከል ፍቅር አለ፣ በዳኑትም ባልዳኑትም። ግን በእግዚአብሔር ፍቅር ነው ራሳችሁን ጠብቁ የሚለው። ሁለተኛ ፊሊዮ የተባለው ፍቅር ነው። ይሄ የጠበቀ ጓደኝነት፣ ወንድማማችነት። ለምሳሌ ዮናታንና ዳዊት። ዳዊት የዮናታን ያህል ሌሎችን ላይወድ ይችላል። ዮናታን የዳዊትን ያህል ሌሎችን ላይወድ ይችላል። የእግዚአብሔር ፍቅር ግን ከዛ ያልፋል ወገኖች። ይሄ ፊሊዮ ይባላል። እንደዚህ አይነቱ ፍቅር ቢኖረን ጥሩ ነው፣ ግን የእግዚአብሔር ፍቅር ከዚህም ያልፋል ልላችሁ ነው። ሌላው ሉዱሽ የተባለ ነው። ይሄ ደግሞ የጨዋታ ፍቅር። አንዳንድ ሰው game ኦች፣ የተለያዩ ነገር ይወዳል። ይሄ ጨዋታ ደግሞ ሌላም ነገር አለ። ድሪያና ማማለል፣ ሴቶችን ወይም ደግሞ በተቃራኒ ጾታ ላይ ማማለል አይነት ጨዋታ፣ ይሄም አይነት ሉዱሽ የሚባል ነው። እንደዚህ አይነትም ፍቅር አለ። በእንደዚህ አይነት ራሳችሁን ጠብቁ አይልም የእግዚአብሔር ቃል። ሌላው ስቶርጌ ይባላል። ስቶርጌ ማለት ይሄ ደግሞ የቤተሰብ አክስቴ፣ አጎቴ፣ አባቴ፣ አያቴ፣ እናቴ፣ አማቼ፣ ምራቴ whatever። በእንደዚህ አይነት ፍቅር ማንም ሰው ዘመዱን መቼም የሚጠላ የለም። የሚጠላም አለ፣ abuse የተደረገ የሚወድም አለ። Anyway ግን የዘመድ ፍቅር ነው። በእንደዚህ አይነት ፍቅር ጠብቁ አልተባለም። በእግዚአብሔር ፍቅር ነው። ሌላው ፊሎቲያ የሚባል ነው። ይሄ ራስ ወዳድ ነው። Selfish፣ ሰው ራሱን ይወዳል ከምንም ነገር የለም። በመጨረሻ ዘመን ሰዎች ራሳቸውን ወዳድ ይሆናሉ ይላል። ይሄ self lover፣ self center የሆነ በዚህ ፍቅር ሰዎች ራሳቸውን ይወዳሉ። ግን በዚህ ፍቅር ተዋደዱ፣ እግዚአብሔርን ጠብቁ ወይም የጌታ ምጽአት አይልም። ሌላው ፕራግማ የሚባል ፍቅር አለ። ይህ ፕራግማ ማለት ሰዎች ግብረ ገባዊ ethically ጥሩ ባህሪ ኖሯቸው የሰውን ሃይማኖት ጠብቀው፣ ባህሉን ጠብቀው፣ traditionally ማድረግ የሚገባቸውን አድርገው የፈለጉትን ምንም ሰዎችን ሳያስከፉ፣ ለምሳሌ አንዲትን ሴት ለማግባት የቤተሰቧን ሃይማኖት respect አድርጎ ሁሉን ጠብቆ በኋላ የራሱ ማድረግ፣ ይሄ በባህላችን በተለያዩ ሀገሮች ያለ ነው። በእንደዚህ አይነትም ፍቅር እንዳለ ነው። በኋላ የራሱን ሲያደርግ ግን ለፍቅር ሲል የሚከፍለው ዋጋ አለ። እንደሱ አይነት ፕራግማ ይባላል። ለተቃራኒ ጾታ ብቻ ሳይሆን ለብዙ ነገር። ሌላው ማንያ የሚባል ነው። ይሄ አደገኛ ፍቅር ነው። አንድ ነገር የኔ ካልሆነ በቃ አወድመዋለሁ ማለት። ለምሳሌ አንድ ሰው አንዲትን ሴት ወዶ አልፈልግም ካለችው የኔ ካልሆንሽ ብሎ አሲድ በእሷ ላይ መርጨት ማለት ሰውን ማጥፋት። ፖለቲከኞች ለምሳሌ እኔ ካልገዛኋችሁ ብሎ ሰው መግደል፣ ይሄ አይነት መጥፎ ፍቅር አለ፣ mania ይባላል። ይሄ ቅናት አለበት፣ በቀል አለበት። እንደዚህ አይነት ፍቅር አደገኛ ነው ወገኖቼ። እኔ ካልሆንኩ ባለቤቱ ለእኔ ካልሆነ ይጥፋ የሚል ነገር ነው። ይሄ መጥፎ ነው። ግን በእግዚአብሔር ፍቅር ጠብቁ የተባልነው አጋፔ በተባለው ነው። የእግዚአብሔር ፍቅር ይሄ sacrificial፣ ራስን አሳልፎ እስከ ሞት የሰጠ ጌታ ኢየሱስ የተገለጠ perfect ነው። Unconditional ነው፣ ወረት የለውም። በጊዜውም አለጊዜውም ነው የሚወደው። Pure ነው፣ ንጹህ ነው፣ ቅድስና ያለበት ነው። ሌላው ደግሞ boundless ነው። ዘር አይልም፣ ቋንቋ አይልም፣ ሁሉን እኩል አድርጎ የሚያይ ነው። በእንደዚህ አይነት ፍቅር ራሳችሁን ጠብቁ ነው። የተሰሎንቄ ክርስቲያኖች ጳውሎስ እንደዚህ አይነት ፍቅር ስላየባቸው በእርግጥ የፍቅራችሁ ድካም ይላል መመረጣችሁን አወቅናል። ወገኖቼ እምነታቸው ስራ አለው። እንደገና ደግሞ ፍቅራቸው ደግሞ ድካም ያለው፣ ስራ ያለው፣ በቃል ብቻ ያልሆነ። በእንደዚህ አይነት ፍቅር ነው የጌታን ዳግም ምጽአት ሁሉ የሚጠብቁ ሰዎች ናቸው ባይገርማችሁ። ስለዚህ ይሄን አይቶ ነው እናንተ እንደተመረጣችሁ አወቅን የሚለው። ወገኖቼ ይሄ ነገር አለን ወይ? እነዚህ እኮ የሶስት ሰንበት ክርስቲያኖች ነን እኛ። ዛሬ የ10 ዓመት፣ የ20 ዓመት፣ የ30፣ የ40 ዓመት ክርስቲያኖች እምነታችን ስራ አለው? ፍቅራችን እንደዚህ ነው ወይ? መመረጣችሁን አውቀናል ይላል ጳውሎስ። ምናልባት ብዙ ዓመት ስለቆየን ጳውሎስ እኮ አገልግሏቸዋል፣ አስተምሯቸዋል፣ ሰብኳቸዋል። ግን በዛ አይደለም መመረጣቸውን ያወቀው፣ ፍሬያቸውን አይቶ ነው። እግዚአብሔር በእነሱ ያፈራውን ፍሬ አይቶ ነው በእርግጥ እናንተ ተመርጣችኋል ያለው። ሌላው ሶስተኛ፣ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ፣ የፍቅራችሁ ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን ጽናት ይላል። አያችሁ፣ እነዚህ ሰዎች በጣም crucial የተባሉ እምነት፣ ተስፋ፣ ፍቅር ያላቸው ሰዎች ናቸው። ተስፋቸው ጽኑ፣ እምነታቸው ስራ ያለው፣ ፍቅራቸው ድካም ያለው። አያችሁ፣ ዝም ብሎ ማፍቀር ብቻ አይደለም፣ ዝም ብሎ እምነት ብቻ አይደለም። እምነት ስራ አለው፣ ተስፋቸው ደግሞ ጽናት ያለው። ገና ጌታን እንደተቀበሉ ነው ስደት የመጣባቸው። በዋስ ነው እኮ የተለቀቁት። የሚገርማችሁ ጳውሎስ ተለይቷቸው ካለ ጳውሎስ ካለ አገልጋይ ጸንተው መከራን በ persecution እያለፉ ጸንተው በክርስትናቸው ፍቅር፣ እምነት፣ ተስፋ ያገኘባቸው ሰዎች ነው። ኦ እናንተ በእርግጥ እግዚአብሔር መርጧቸዋል አላቸው። ለምን? አገልጋይም እንኳን አጠገባቸው እኮ የለም። ጳውሎስ ራሱ እዛው ለ3 ሳምንት ነው አብሯቸው የቆየው። ስደት ደርሶበት ነው የወጣው። ከዛ ካለ አገልጋይ ነው እኮ እንደዛ የጸኑት፣ እንደዛ ፍቅር የነበራቸው፣ እንደዛ እምነት ያለው ስራ የነበራቸው። ይሄን ሰምቶ ነው በእርግጥ የተመረጣችሁ እንደሆናችሁ አወቅኳል። ወገኖቼ መመረጣችንን ሰዎች ያውቃሉ። በእድሜ ብዛት ነው የሚያውቁት ወይስ እምነታችን ስራ ስላለው፣ ወይስ ፍቅራችን ድካም ስላለው፣ ወይስ ተስፋችን ጽናት ስላለው? ተስፋ ማለት desire plus expectation ማለት ነው። ጉጉት፣ የምንጓጓው የምንጠብቀው ነገር ማለት ነው። Expectation ከጉጉት ጋር የምንጠብቀው። ሮሜ 12:12 እንዲህ ይላል፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ወገኖቼ ተስፋ ከጽናት ጋር ሲሆን ነው። በመጽሐፍ ቅዱሳችን ተስፋን በመጠበቅ የጸኑ ሰዎች ያዕቆብ ሶስት አይነት ሰዎች ምሳሌ ይሰጠናል፣ ወይም ደግሞ ሶስት illustration ይሰጠናል። በያዕቆብ 5 ከ7 እስከ 11 እንዲህ ይላል፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። ምክንያቱም ጌታ በተስፋ የሚጠበቅ ነው። ጌታ ሲመጣ ተስፋም ይሻራል፣ እምነትም ይሻራል፣ ፍቅር ብቻ ነው የሚቀረው። ከሶስቱ ለምንድን ነው ፍቅር የሚቀረው ብትሉኝ፣ እግዚአብሔር ፍቅር ስለሆነ ነው። እግዚአብሔር እምነት አይደለም። እግዚአብሔር ተስፋ አይደለም። እግዚአብሔር ተስፋ ይሰጣል። እግዚአብሔር አማኝ እንድንሆን ያደርገናል። እግዚአብሔር ግን ፍቅር ነው፣ nature ኡ ነው። ስለዚህ ፍቅር ለዘላለም ይኖራል።
እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ የመከራ የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው። ሶስት አይነት ሰዎች፣ አንደኛ peasant፣ ሁለተኛ prophet፣ ሶስተኛ ፓትሪያርክ። ገበሬ ዝም ብሎ አይደለም በአንድ ጊዜ የመሬቱን ፍሬ የሚበላው፣ የኋለኛውንም የፊተኛውንም ዝናብ ጠብቆ ነው፣ ታግሶ ነው። እናንተም ጌታ እስኪመጣ ታገሱ፣ በተስፋ ጽኑ ነው የሚለው። ሁለተኛ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ ይላል። እነዚህ የመከራ የትዕግስት ምሳሌ የሆኑ እነ ኤርሚያስን፣ እነ ኢሳያስን፣ እነ ሆሴን፣ ሌሎችንም ነቢያት ተመልከቱ። ጸንተው ነው እስከ መጨረሻ ድረስ የጠበቁ። ስለዚህ ጌታ እስኪመጣ ጠብቁ፣ በተስፋ ጽኑ ይላል። ሌላው ኢዮብ ነው፣ ፓትሪያርክ ውስጥ ነው። ኢዮብ by the way ከነ አብርሃም ዘመን ነው ያለው። ለምንድን ነው? የግጥም መጽሐፍ ስለሆነ ነው ወደ መዝሙረ ዳዊት የተጠጋው እንጂ በነ ፓትሪያርክ በነ ኢዮብ ዘመን በነ አብርሃም ዘመን የነበረ ሰው ነው። ኢዮብን ተመልከቱ፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን፣ ኢዮብ እንደታገሰ ሰምታችኋልና ይላል። አዎ ሰምተናል ወገኖቼ። እነዚህ እንግዲህ evidence ይሆኗችሁ የተሰሎንቄ ክርስቲያኖች ካለነ ጳውሎስ ጸንተው በተስፋ የጌታ ምጽአት ይጠብቃሉ። ጳውሎስ ራሱ ጉደኛ ነው። ለአዲስ ክርስቲያን ምን ይሁን ብሎ ነው ዳግም ምጽአትን የሰበካቸው? እኛ ዛሬ ይኸው 30ና 40 ዓመትም እንኳን ኖረን ዳግም ምጽአት ተረስቷል። አይደለም አሁን አሁንማ ቅድስናም ተረስቷል። አንሰበክም። ትባረካለህ፣ ትጥሳለህ፣ ትጠረምሳለህ እየተባለ ስንቱ ተጠረመሰ ህይወቱ። ወገኖቼ አንድ ነገር ልንገራችሁ። ጌታ ይመጣል ብሎ ሰብኳቸው ገና በልጅነታቸው የጌታ ምጽአት ከጠዋት ዘወር ብለው ይጠብቁ ነበር። በተስፋ ጸንተው ተስፋቸውን ጽናት አይቶ፣ የእምነታቸውን ስራ አይቶ፣ እንደገና የፍቅራቸውን ድካም አይቶ እንደተመረጣችሁ አውቀናል አላቸው። አራተኛው፣ ሰዓቴም እየሄደ ስለሆነ ፈጠን ፈጠን እላለሁ። የተሰሎንቄ አማኞች ሌላው መመረጣቸውን ያወቀበት unimitative group ነበሩ። ምን ማለት ነው? እግዚአብሔርን እነ ጳውሎስን የሚመስሉ የማያስመስሉ ክርስቲያኖች ነበር። እስቲ ላንብበው ቁጥር 4፣ 6 እና 5፣ 5 እና 6። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ በመንፈስ ቅዱስ ደስታ ጋር ተቀበላችሁት ይላል። ስለዚህ እኛንና ጌታን የምትመስሉ ሆናችሁ፣ ጳውሎስ በአንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። እነዚህ ሰዎች ጳውሎስ ክርስቶስን ስለሚመስል ጳውሎስን መሰሉ። ጳውሎስን ሲመስሉ ደግሞ ሳያውቁት ክርስቶስን መሰሉት። አንደኛ ጴጥሮስ 2:21 ላይ እንዲህ ይላል፣ የተጠራችሁለት ለዚህ ነውና፣ ለምን? ክርስቶስን ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘም። ክርስቶስ መከራን ተቀብሏል። ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄዷል። ኃጢአትንም አላደረገ፣ አፉንም አልከፈተም ይላል በመከራ። ስለዚህ እነዚህ ክርስቲያኖች ከልጅነታቸው ጀምሮ ስደት መጥቶባቸው፣ የሚገርማችሁ እነ ጳውሎስን ኢየሱስን በመምሰል በራሳቸው ወገኖች የመጣባቸው ስደት ውስጥ በተስፋ ጸንተው በፍቅራቸው ድካም እንደገና በእምነታቸው ስራ እግዚአብሔርን ኢየሱስን እና ጳውሎስን በመምሰላቸው። የሚገርማችሁ እነዚህ ሰዎች ወንጌልን እንዴት እንደተቀበሉ ጳውሎስ ሲነግር እንዲህ ይላል። ወንጌል ወደ እነሱ እንዴት እንደመጣ ይነግራቸዋል። ወንጌላችን በኃይል ነው የመጣው ይላል። ሌላው በመንፈስ ቅዱስ ነው ይላል። ሌላው በብዙ መረዳት እንጂ ይላል ወደ እናንተ የመጣው። ሌላው በቃል ብቻ ሳይሆን ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ ይላል። ጳውሎስ ጥሩ ምሳሌ ሆኗቸዋል። በመንፈስ ቅዱስም ነው የተገለገሉት። እነዚህ ሰዎች በኃይል ነው ወንጌል ወደ እነሱ የመጣው። Radical change ያካሄዱት የሳምንት የ3 ሳምንት ክርስቲያኖች ይሄ ሁሉ ፍሬ የተንበሸበሹ ዝም ብሎ አይደለም። ይኸው ብዙ ዓመት እየኖርን ያጣኑ እነዚህ ሰዎች በእርግጥ የዘመኑን ጴንጤ challenge የሚያደርጉ ናቸው። ወገኖቼ፣ ዛሬ ይሄ እግዚአብሔር ቃል ለትምህርታችን ተጽፏል። የተሰሎንቄ ክርስቲያኖች ጳውሎስን መሰሉ። የእግዚአብሔር predestination የመጨረሻ ultimate የሆነ ለእኛ ያለው ዓላማ የልጁን መልክ እንድንመስል ነው። ይህም predestinate አድርጓል። ዳግም መወለዳችን አንድ ነገር ነው። አድገን ደግሞ ክርስቶስን መምሰላችን፣ ጳውሎስን መሰሉ፣ ጌታን መሰሉ፣ በእርግጥ እንደተመረጣችሁ አውቀናል። ወገኖቼ፣ ጌታን የሚመስል ህይወት፣ ጳውሎስን የሚመስል ህይወት እንኳን ሰዎች አይደሉም፣ ሴጣን ራሱ እንደተመረጥን የሚያውቀው በደንብ ያኔ ነው። እኔ ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ማናችሁ ነው የሚለው። ሰዎችም ያገለገሉንም የሚያውቁልን እኛ እንደተመረጥን ይህ አይነት እግዚአብሔርን የሚመስል አገልጋዮችን የእምነት ፍሬያቸውን እየተከተሉ የሚመስል ክርስቶስን የሚመስል ህይወት ሲኖረን እንጂ ማስመሰል ህይወት ግን ጥሩ አርቲስት ያደርገናል፣ ጥሩ actor ኦች እንሆናለን፣ ጥሩ ድራማ ሰሪዎች እንጂ ክርስቲያን አያደርገንም።